ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
በሰሞኑ የሩሲያና የዩክሬን ጉዳይ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የአስቸኳይ ልዩ ስብሰባ ጠርቶ ያስጸደቀውን ውሳኔ resolution በሚመለከት የድርጅቱን አሰራር ከራሳችን ታሪክ ጋር በማያያዝ እንነጋገርበት ብለሃል አብዱ።
እሺ።
በሀገራት መካከል የሚደረጉ አለመግባባቶች የሚዳኙበት መንገድ ምን ያሳየናል? ምን ያስተምረናል? ለዛሬስ በታሪክ ወደኋላ የአፄ ኃይለሥላሴ የ League of Nations ንግግርም መለስ ብለን ብንመለከት ምንድን ነው የሚያሳየን? በዚህ ጀምራ አብዱ።
እሺ፣ እውነትሽን ነው። የዓለም ወሬ በጠቅላላ ዩክሬንና ራሻ ነው። እንግዲህ በዛ እንደዛ ተብሎ ነው የሚጠራው። ግን ዩክሬንና ራሻ ብቻ ሳይሆን
ራሽያ ዩክሬንን ወረረች፣
ራሻ ዓለም ተቆጣ ምን አለ ነው ታሪኩና ወሬው ግን ከዛ በላይ ነው። እኛ አሁን ለጊዜው እሱን እንተወውና ይህንን ጉዳይ ዳኝነት ቁጭ ብሎ እየሰማ ያለውን እና እየሰማሁ ነኝ የሚለውን የ Security Council ኡንና የ General Assembly ውን የጠቅላላ ጉባኤውን ሚናዎች አይተን ምን ማለት ነው ይሄ ምንድን ነው እሱ የሚሉትን ነገሮች እናያለን። እኛ በተለይ ኢትዮጵያውያን ለዚህ ለዓለም ማህበር አስፈላጊነት መመስረት፣ በዓለም ማህበር ማለት የተባበሩት መንግስታት ድርጅትን ነው። ከዛ በፊት ዓለም ማህበር ያስፈልጋል ተብሎ League of Nations ነበረ። League of Nations ከሸፈ፣ ፈሸለ፣ ባረቀበት፣ አልቻለም የተቋቋመበትን ዓላማ። የከሸፈበትም የባረቀበትም በኢትዮጵያ ላይ ነው። ከዛ በኋላ እነሱ ስለ ሁለተኛ የዓለም ጦርነት ሊያወሩ ይችላሉ። ስለ ጀርመን፣ ስለ ናዚ፣ ስለ ሊያወሩ ይችላሉ። መጀመሪያ ግን የተጀመረው እኛ ላይ ነው። ይህንን እንደው አለመታደል ሆኖ ትምህርታችንን አልገልጥልን ብሎ እንጂ ትምህርት ቤት እያለሁ ሕፃን እያለሁ አዝማቹን አሁንም ድረስ የማስታውቀው የዓለም ማህበር የዓለም ማህበር ለዘላለም ይኑር ለሰላም ለፍቅር እያልኩ የኔታ መንግስቴ ጋር ስዘምር የነበረው ትዝ ይለኛል። ትርጉሙ አይገባኝም። ከዛ በኋላ እንዴት አይነት መዝሙሮች ነበሩ። አሁን ጋሽ ጸጋዬ እንደሚሉት እንደዘነጋሁት የናጡት እንደረሳሁት የአባትሽ ኮኮ ተዘነጋኝ እንጂ ከነ ሁለመናው ከነ የምፈልገውም ከነ የማልፈልገውም ነገር የሆነ ነበረ። ቅዱስ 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 አልፋ ኦሜጋ ነህ የማትጠፋ ምናምን ምናምን ይልና ተረስታ ስትኖር ዓለም ሳያውቃት በኃይለ ሥላሴ በዓለም መንግስታት ሰንደቅ ዓላማዋ መጣች የሚል ነገር ነበር። እንደ ዛሬው ይሄ ነው ሰንደቅ ዓላማችን፣ ይሄ ሰንደቅ ዓላማችን አይደለም። የኢትዮጵያ ሰንደቅ ዓላማ ይውለበለባል አይውለበለብም ምናምን ነገራቸው። መጀመሪያ እኮ ሰው መጀመሪያ ሰንደቅ ዓላማ ሊኖር ይገባዋል። ሰንደቅ ዓላማ ሊኖረው የሚገባው ደግሞ የብቻ ህልውና አለው ሲባል ነበር። እና ትምህርታችንን አልገልጥልን ብሎን ነው እንጂ ትምህርት ሊገባን ስለማይችል ነው እንጂ ይሄ ጉዳይ ንጉሠ ነገሥቱ በ1928 ዓመተ ምህረት የተናገሩት ንግግር ዛሬም ነገም መጠናት ያለበት ስለ ተባበሩት መንግስታት ስራ ስታነሺ፣ ስለ Security Council ስታነሺ፣ ስለ ዓለም ሰላም፣ ስለ ፍቅር፣ ስለ ሲነሳ እሱ መነሳት አለበት። በኋላ አብራራዋለሁ።
ባንዲራ ላይ ቅድም እንደውም ላልከው ወድቃ በተነሳችው ባንዲራ አይደለ እንዴ ይባል የነበረው?
ይባል ነበር። ምን ማለት ነው እሱ? አሁን የሀገር ውስጥ ጉዳይ አልነበረም። ወድቃ ነበር፣ ተነሳች።
ተነሳች።
በምን ምክንያት ወደቀች? ህልውናችንን ረገጡት። በወድቆ የመነሳትን ጉዳይ ደግሞ እንዴት አድርገን በዓለም አደባባይ እንደተከላከልን እያነሳን ዛሬ እነዚህ የተባበሩት መንግስታት ድርጅት ዳኞች ነን፣ የ Security Council ውስጥ ዋና ትልቁ ዳኞች ነን የሚሉት ሰዎች ምን እያሉ ነው የሚለውን ጥያቄ እናነሳለን። እና እኛ የተባበሩት መንግስታት ድርጅት መርሆችን ይሄ በህግ ላይ የተመሰረተ ስርዓት የሚሉትን እሱን ያወቅነው የተባበሩት መንግስታት ድርጅት ውስጥ ጥቅምት 4 ቀን 1935 ዓመተ ምህረት በኢትዮጵያ ዘመን አቆጣጠር ስንገባ ሳይሆን ከዛ በፊት ከ1928 ዓመተ ምህረት ጀምሮ ከተወረርንበት ጊዜ ጀምሮ ለነጻነታችን መዋጋት የለፋንበት ጊዜ ጀምሮ ነው። እና አንዳንዶቹ ነጻነት ምናምን ይሉ ይሆናል። የባንዲራ ማውለብለብ ነጻነት እንደሆነ ይገባኛል። ነጻ ሆኖ ከዛ በኋላ ነው ስለ ዲሞክራሲ ስለ ምናምን የምናወራው። ለነገሩ 200 ዓመት፣ 240 ዓመት፣ በቀደም ዕለት State of the Union ላይ 240 ዓመታቸውን መሙላታቸውን ሲናገሩ ጆ ባይደን ሰምቻለሁ። ቁጥሩ እንደዛ ከሆነ አሜሪካስ 240 ዓመት የዲሞክራሲ ታሪክ አላት ወይ? 64 ዓመተ ምህረት እኮ ነው ጥቁሮች ሰዎች ናቸው ብለው ማመን የጀመሩ። ሰው በሕግ ፊት እኩል ነው ማለት ሴት አይመርጥም ነበረ። ጥቁር ሶስት አምስተኛ ሰው ነበረ። እንዲህ ያሉ ሰዎች እኮ ነበሩ። South Africa፣ ደቡብ አፍሪካ ምን ሆና ነው እስከ ዛሬ ድረስ ዲሞክራሲ የማትባለው? ሰዎች ሁሉ በሕግ ፊት እኩል አይደሉም፣ እኛ ከእናንተ የበለጥን ሰዎች ነን ስለተባለ ነው። ዛሬም እነሱ ሕግ ላይ ባይጽፉት በአልጀዚራቸው አማካይነት፣ በሲኤንኤን አማካይነት ስለ ዩክሬን ስደተኛ ሲናገሩ እኮ ሰዎች ሁሉ በሕግ ፊት እኩል አይደሉም፣ ሰዎች ሁሉ በአስተናጋጆች ፊት እኩል አይደሉም፣ ሰዎች ሁሉ የምንዛሬ ተመን አላቸው፣ እንደ ሩብል እና እንደ ምናምን የጋሸበ ግንኙነት ነው ያላቸው እያሉ ነው። እና ለማንኛውም ወደድንም ጠላንም ቀዳማዊ ኃይለ ሥላሴ ሰኔ 30 ቀን 1928 ዓ.ም. ጄኔቭ በዓለም መንግስታት ማህበራት ፊት የተናገሩት ንግግር ሲጠቀስ እኛም በኃላፊነትና በበላይነት አልመራው ነውም እንጂ ከሙዚቃ ጋር ተስማምቶ ሲሰማ እናውቃለን። እነ ቦብ ማርሊ ሲያደርጉት የትኛውን ከየትኛው፣ የትኛው ነው ዋናው፣ የትኛው ነው ምናምን የለም፣ ዝም ብሎ ነው። ከዚያ በኋላ ደግሞ ንጉሠ ነገሥቱ በ1955 ዓመተ ምህረት 63 በፈረንጅ በመንግስታቱ ድርጅት ያደረጉት ንግግር ለጥቅስ የሚበቃ ነው። እዛ ገብተው እዛ ሄደው 28 ዓመተ ምህረት በኋላ ከ27 ዓመት በፊት የኢትዮጵያ ንጉሠ ነገሥት ሆኜ ይህንን መነጋገሪያ ይዤ ስዊዘርላንድ ላይ የ League of Nation ኑን ላይ ስናገር በሀገሬ ላይ ፋሽዝም የፈጸመውን ነገር አቤት ብዬ ነበር። የዓለምን ሕዝብ ሕሊና አቤት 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 ብዬ ለመንኩ። የሚሰማኝ አጣሁ። የሚሰማቸው ያጡ ንግግሮቼ ታሪክ በኋላ በ36 ዓመተ ምህረት የተናገርኩትን ንግግር ታሪክ ግን በኋላ አረጋገጠልኝ፣ ታሪክ ምን አለልኝ ብለው ይናገራሉ። እዚህ አሁን ያለውን ነገር ማሳይልሽ የእንግሊዝኛ ትርጉሙን የተባበሩት መንግስታት ድርጅት የራሱ የእንግሊዝኛ ትርጉሙን የኢትዮጵያ መንግስት የሰጠው ነው ስለሆነ ነው። እና እንደዛ አሉ። ከ27 ዓመት በኋላ ሲወገዙ አይደለም የሰማናቸው። ከ27 በኋላ ታሪክ ሲያረጋግጥላቸው፣ ታሪክ vindicate ሲያደርጋቸው፣ ሲመሰክርላቸው፣ ነጻ ሲያወጣቸው ነው የሰማነው። እና የካቲት 6 59 ዓመተ ምህረት ደግሞ ዋይት ሃውስ ውስጥ ሲስተናገዱ ሊንደን ቢ ጆንሰን ያደረጉት የአቀባበል ንግግር ዝም ብሎ የለበጣ አይደለም፣ የለበጣ ሊሆን አይችልም። ሀፍረታቸውን ነው የነገሯቸው። ይሄን ሊንደን ቢ ጆንሰን ይሄ የመቼው ነው? 59 ዓመተ ምህረት፣ 67 ዓመተ ምህረት ማለት ነው በፈረንጅ።
በፈረንጅ።
እና ከ30 ዓመት በፊት የተናገሩትን ነገር ላስታውሶት። የሰው ልጅ እንዲህ ያለ ትንቢት ቀርቦለትም አያውቅም ነበር። ኃይለ ሥላሴ ነው የሚሏቸው። እና ደግሞ ምን አይነት ዋጋ እንደከፈልንበት፣ ምን አይነት መራር ዋጋ እንደከፈልንበት እናስታውሳለን። እና አንድ ነገር ብቻ remind ላድርጎት። I would like to repeat statement of His Majesty made to the world in those dark days before the Second World War. እና ይሄኛውን "Apart from the kingdom of God," he said, እሳቸው ነው, "there is not on this earth any nation that is higher than any other." ከእግዚአብሔር መንግስት በላይ በዓለም ላይ እርስ በርስ የሚበላለጥና አንዱ ሌላውን የሚበልጥ መንግስት የለም ነው ያሉት። ይህንም በኋላ አሳይሻለሁ። የተባበሩት መንግስታት ድርጅት 28 ላይ ሲናገሩ ጀርመን ሲሸነፍ እንዴት አድርገው እንደጠቀሱት እናየዋለን። እና ይሄ ደግሞ ከተባለ በኋላ ሐምሌ 1961 ዓመተ ምህረት በተመሳሳይ ሁኔታ ሪቻርድ ኒክሰን ያደረጉት ንግግር እዛው ዋይት ሃውስ ሄደው እና ምንድን ነው ሪቻርድ ኒክሰን ያን ጊዜ የሚሏቸው? በ1936 ዓመተ ምህረት በፈረንጆቹ ነው፣ ብቻውን ሆነው ወራሪንና አድራጊ ፈጣሪነትን ተቃውመው ለመላው ዓለም ሕሊና እግዜር ያሳያችሁ ክርስቶስ ያመልክታችሁ ብለው ያሉት ነገር ትዝ ይለናል ብለው እሳቸውን የዋይት ሃውስ ክብር እንግዳ ካደረጓቸው ብዙ ምክንያቶች መካከል ጥቂቶቹን ይጠሩ ነው። የመጀመሪያው 53 ዓመት ያስተዳደረ መሪ ዋይት ሃውስ ሲቀበል የመጀመሪያችን ነው። በዚህ ምክንያት ልዩ ክብር ይገባዎታል። ሁለተኛው በአሜሪካ የ190 ዓመት ታሪክ ውስጥ ያን ጊዜ አራት ፕሬዚደንት አግኝቶታል እርሶን ነው የሚለው። ሶስተኛው የኔ የመጀመሪያው እንግዳ ኖት ነው። ይሄ ክብራቸውን ሲገልጹ ነው። እኛ ከነዚህ ጋር ግንኙነት የለንም አሁን ለጊዜው። አዎ በሌሎቹም ሊቀበል እሱ አይደለም ዋና ጉዳያችን። በ1936 ዓመተ ምህረት በ28 ዓመተ ምህረት ማለት ነው ያ የዓለም ሕዝብ አቤት ብለው ወራሪነትን አድራጊ ፈጣሪነትን ተቃውመው ያደረጉት ንግግር ሊሰማ ይገባ ነበር፣ ሊደመጡ ይገባ ነበር። መደመጥ ብቻ ሳይሆን በዛ መሰረትም ዓለም መረማመድ ነበረበት። ያንን ባለማድረጉ ግን እርሶ አገሮ ብቻ ሳይሆን እኛም ዋጋ ከፍለንበታል ያሉት ነው። እንግዲህ ይህንን ዝም ብሎ ሰው ለጊዜው ወዷቸው እኔም ብሎ ያደረገው አይደለም። ምን ቢሉ ነው እንደዚህ ያደረጉት የሚለውን እንየው። ይህንን እሳቸው የተናገሩትን እናያለን። እኛ ኢትዮጵያውያን ወይም ደግሞ የኢትዮጵያ ታሪክ የእኩልነት፣ የነጻነት፣ የደህንነት፣ የሰላም ነገር ሲነሳ ከማንም በላይ የሚቆረቁረን የሚያንገበግበን ግፍን፣ መከራን፣ መበደልንና በመብት መንጓለልን የዳኝነትና የፍትህ እጦትን የምናውቀው በህልም በፊልም ሳይሆን በራሳችን ላይ ደርሶ ነው። ሆሊውድ ውስጥ አይደለም ያየነው፣ ከሆሊውድ ሲተላለፍ አይደለም ያየነው እና ይህንን ታሪክ ቀርጾ ባስቀረው ተግባር ነው። ነገር ግን የሁላችንም የኢትዮጵያ ህዝቦች የኢትዮጵያ ዜጎች ግንዛቤና ንቃት አልሆነም። ይሄ አሁን ወደ ንጉሠ ነገሥቱ ንግግር ይሄንን ዓለም ሁሉ የሚጠራላቸውንና እነዚህ አሁን ዛሬ Security Council የምትዩ በፈረሰው በተቃጠለው የ League of Nations አመድ ላይ የተቋቋመው አይደገምም ብሎ የተቋቋመውን የተባበሩት መንግስታት ድርጅት ነው የወለደው መከራ ከየት እንደተነሳ እናየዋለን። እና ንጉሠ ነገሥቱ ጄኔቭ በዓለም መንግስታት ማህበር ፊት ሰኔ 30 ቀን 1928 ዓመተ ምህረት ነው ኢትዮጵያን ጉዳይ የተናገሩት። አልፎ አልፎ ከመግቢያው ጀምርልሻለሁ። መግቢያው በምን እንደሚናገሩ የሚያሳይ ነው። ዝም ብሎ በአእምሯቸው እያሰቡ ብቻ አይደለም፣ ልባቸውንም ጭምር እያመማቸው ነው የሚናገሩት። እና ከቋንቋው ይጀምራሉ። ክቡር ፕሬዚደንት፣ ክቡራን የመንግስታት መልእክተኞች፣ በፈረንሳዊ ቋንቋ ብነግራችሁ እወድ ነበር። ነገር ግን ሐሳቤን በመንፈሴ ኃይል ሁሉ ከልቤ ለመናገር የሚቻለኝ በአማርኛ ቋንቋ ስለሆነ በፈረንሳዊ ቋንቋ ባለመናገሬ የመንግስታትን ማህበር ዋና ጉባኤ ይቅርታ እንዲያደርግልኝ እጠይቃለሁ ብሎ ነው። የልቤን አውጥቼ ነው መናገር የምፈልገው፣ ስሜቴን ጭምር ነው ማቀረው። የንግግር ነጻነት ማለት እኮ ዝም ብሎ በአስተርጓሚ መናገር ማለት አይደለም። እና ከዛ ቀጥሎ መግቢያውን ይናገራሉ። መግቢያው ምንድን ነው ዓላማቸው? ጉዳያቸው ምንድን ነው? አቤቱታ ነው የሚያቀርቡት። እኔ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት የዛሬ 8 ወር 52 መንግስታት የዓለምን መንግስታት ሕግ የተላለፈ የአጥቂነት ጦርነት በኢትዮጵያ መደረጉን አረጋግጠው ካስታወቁ በኋላ ለሕዝቤ ይደረግለታል ብለው ቃል የገቡለትን እርዳታና የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ ከዚህ ቀርቤያለሁ። ለእነዚህም ለ52 መንግስታት የኢትዮጵያን ሕዝብ አቤቱታ ለማቅረብ ከንጉሠ ነገሥቱ የሚበልጥ ሌላ ሰው አይገኝም። በዚህ ጉባኤ የአንድ መንግስት ንጉሠ ነገሥት ወይም ፕሬዚደንት ቀርቦ ሲናገር ምናልባት ገና ዛሬ መጀመሩ ነው። ደግሞ የአንድ አገር ሕዝብ ይህን የመሰለ ግፍ ሲሰራበትና አሁንም በአጥቂ ውጭ ለመውደቅ ሲደርስ የታየው በእርግጥ ዛሬ ብቻ ነው። ደግሞ አንዱ መንግስት የሌላውን መንግስት አገር በጦርነት እንዳይወስድበትና ንጹሐን የሆኑትንም የሰው ወገኖች ኃይለኛ በሆነው በጋዝ toxic መርዝ እንዳይፈጃቸው ተብሎ በዓለም ካሉ መንግስታት ጋር በተዋዋለው ውል በክብርና በግልጥ የሰጠውን ቃል ኪዳን ተላልፎ በጨካኝነት መሳሪያ የአንዱን ሕዝብ ዘር በቁርጥ ለማጥፋት ከዚህ ቀድሞ የተነሳና ምሳሌ የሆነ መንግስትም አልታየም ይሉና ይሄንን እንዴት ከሀገራቸው ተነስተው ለምን እዚህ መጥተው እንደተናገሩ በዝርዝር ይናገሩና በዝርዝር ነው የሚናገሩት። የሞተውን ምን ያለውን ግፉን ሌላ ጊዜ በሌላ ብንሰማው ይሻላል። ይሄንን ካሉ በኋላ ዝርዝሩን ከተናገሩ በኋላ የጉዳያቸውን ጭብጥ ሲያስረዱ ዛሬ የመንግስታት ማህበር ዋና ጉባኤ በፊቱ ያለው ጉዳይ፣ ጥያቄ የቀረበለት ጉዳይ፣ የእሱን ዳኝነት ጠይቆ የቀረበለት ጉዳይ ኢጣሊያ በአጥቂነት የሰራችውን ለመጨረስ ብቻ አይደለም፣ በሙሉ የዓለምን መንግስታት የሚነካ መሆኑን አረጋግጬ አስታውቃለሁ። የኢትዮጵያና የጣሊያን ጉዳይ አይደለም፣ የእናንተንም ጉዳይ ይመለከታል።
ጣሊያን።
ይህም ጉዳይ ለዓለም ጸጥታ እንዲሆን መንግስታት ለመረዳዳት የሚገባቸውን Security Collective የተባለው የመንግስታት ማህበር ህይወት የዓለም መንግስታቶች ለተዋዋሉት ውል መስጠት የሚገባቸውን እምነት፣ ትንንሾቹም መንግስቶች ሀገራቸውንና ነጻነታቸው እንዳይነካ የተቀበሉት ቃል ኪዳን የሚከበርበትና ዋጋው የሚገመትበት የመንግስቶች ትክክልነት የተመሰረተበት መሰረት ይህንን ለማጽናት ወይም ትንንሾቹ መንግስቶች የኃይለኞች መንግስቶች ተገዢ ለመሆን መቀበል ይገባቸው እንደሆነ ለመፍረድ ነው። ይሄ ነው እናንተ ፊት የቀረበው ጥያቄ። ለምንድን ነው ይህንን እንደዚህ አድርገን አፍታተን ሲናገሩት መስማት የምንወደው? ይሄ ነው የተባበሩት መንግስታት ድርጅት ዓላማ። ይሄ ነው የዓለም ሰላም ጥበቃ ዓላማ። እና ከዚህ ቀጥሉና በአጭር ቃል ጭብጡን ነው አሁንም የተነካውና የተበደለው የዓለም ህዝብ የተገባ አኗኗር ነው እንጂ ኢትዮጵያ ብቻ አይደለችም። የተበደለው የዓለም ህዝብ ነው እንጂ ኢትዮጵያ አይደለችም። የዓለም ህዝብስ ምኑ ተነካ? የሚገባው አኗኗሩ ነው ይሉና በአንዱ ውል ላይ የተፈረሙ ፊርማዎች ዋጋቸውን የሚያገኙት አንዱ በሌላው ላይ የግል ጥቅሙን በቀጥታና በፍጥነት ለማግኘት ለመፈጸም እንዲችል እንዲረዱት ሲሆኑ ነውን? ይሄ ነው በአንዱ ድል ውስጥ ሲጠቀም ነውን? በረቂቅ መንገድ መበላለጥ በእኔና በጣሊያን መካከል፣ በእኔና በምናምን መካከል ያለው መበላለጥ ዋናውን ነገር ሊለውጠው ወይም የክርክሩን መንገድ በሌላ በኩል ሊመራው አይገባም። ይህንንም ማመልከቻ ለመንግስታት ማህበር ዋና ጉባኤ የሚያቀርበው በእውነተኛነትና ከልቤ ነው ይላሉ። የክርክሩንም ጭብጥ ጭምር ነው እዛ የሚያዋቅሩት። ተበደልኩ፣ መታኝ፣ ደበደበኝ ምናምን አይደለም። ይቀጥሉና ከእግዚአብሔር መንግስት በስተቀር የፍጡር መንግስት ሁሉ አንዱ ከአንዱ የሚያበላለጥ ስራ የለውም። ነገር ግን በምድር ላይ ኃይለኛ የሆነው መንግስት ምንም በደል የሌለበትን የሌላውን መንግስት ህዝብ ለማጥፋት የሚገባው መስሎት በተነሳበት ጊዜ ተጠቂው ወገን ለመንግስታት ማህበር የተበደለውን የሚያቀርብበት ሰዓት ነው። እግዚአብሔርና ታሪክ ለምትሰጡት ፍርድ ምስክር ሆነው ይመለከታሉ አሉ። ይህንን ከተናገሩ በኋላ ይኸው እነ ኒክሰን እንዳየነው ምን ነው ከ27 ዓመት በኋላ፣ ከ30 ዓመት በኋላ፣ ምን ካሉ በኋላ የአፍሪካ አንድነት ድርጅት እዚህ ሲመሰረት፣ Security Council በሌላ ጉዳይ መጥቶ እዚህ ሲያደርግ ሁሉ ነገር ሲነሳ ነው የምናውቀው። በሀገር ውስጥ ነው እኛ ይህንን ነገር ማንናገረው እንትን የምንለው። ከዛ በኋላ ቆይቶ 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 ድል ካደረግን በኋላ መቼ ነው? ሚያዝያ 30 1937 ዓመተ ምህረት። ቀላል ሰው አይደሉም። አስታውሰው በዛ ጊዜ በዓለም ዜና ይሰማል ጀርመን ተሸነፈ ተብሎ። እሳቸው ግን ጀርመን ተሸነፈ ብለው ዝም ብለው ቁጭ አላሉም። ወጡ። ቤተ መንግስት ባልኮኒያቸው ላይ ሆነው ንግግር አደረጉ። ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የጀርመን ናዚስት ድል በመሆኑ፣ ቋንቋው እንደዛ ነው፣ በመሸነፉ እኮ ማለት ነው።
አዎ።
ድል ሆነ ነው አይደል? ድል በመሆኑ የተገኘው የአውሮፓ ድል በዓለም ሲከበር ሚያዝያ 30 ቀን 1937 ዓ.ም. በቤተ መንግስታቸው ባልኮን ሆነው ለህዝባቸው የተናገሩት ቃል ላይ እና እዛ ላይ ምን ይላሉ? ብዙ ነገር ይናገሩና እጃቸውን በሰው ደም የታጠቡ፣ በኢትዮጵያም የሰው እልቂት ጀማሪ የሆኑ እነ ባዶሊዮና ግራዚያኒ፣ በጠቅላላው ኩዊዝሊንግና የጦር ወንጀለኞቹ በቅጣት ዋጋቸውን የሚቀበሉበት፣ በግፍ የፈጇቸውና ያስፈጇቸው ሽማግሌዎችና ሕፃናቶች፣ ወንዶችና ሴቶች ሁሉ ደማቸው መበቀያ ቀን ደረሰ ይሉና የቅድሙን የጆንሰን የጠቀሱትን የዚህ ዓለም መንግስት ከእግዚአብሔር መንግስት በቀር አንዱ ከሌላው የማይበልጥ መሆኑን ለሰው ልጅ የኃይለኞቹ ኃይለኛ አምላክ ገለጥክ አይደለምን አሉ። እንዲህ የሚላቸው ነው የጠፋው። አሁን እንዲህ የሚላቸው ሰው ነበረ። እንዲህ የምትላቸው ኢትዮጵያ ነበረች። እና ስለ Security Council የመንግስታቱ ድርጅት የጸጥታ ምክር ቤት ስናወራ ከኛ የበለጠ ማንም የሚመለከተው ጉዳይ አለ ይሄንን ብለን ነው። ለምን የተባበሩት መንግስታት ድርጅት በአጠቃላይ የዚህ ድርጅት የስልጣናት አካላት በተለይ ማለት Security Council ኡም ሆነ ጠቅላላ ጉባኤው ስለ ዓለም ሰላም ደህንነት፣ ስለ disarmament ማለት ዝም ብሎ ትጥቅ መፍታት ባደል አይደለም። አንድ ጥጋበኛ መንግስት ትከሻው ያበጠ ልቡ ያበጠበት ዝም ብሎ ሰው የሚወር በወረራ ይፈታል ትጥቁን። የጦር መሳሪያ ውድድር ምናምን disarmament የሚባለው አሁን ዛሬ ትርጉም የሌለው ነገር ሆኗል። ስለ ሰብአዊ እርዳታና መልሶ ስለማቋቋም ትሰሚኛለሽ፣ ስለ ሰብአዊ መብቶች ጥበቃ፣ ደግሞም ከሁሉም በላይ ስለ ከባቢ አየር፣ ስለ environment። ሰው በዚች ዓለም የሚኖረው ተፈጥሮ ሲኖር ነው። ተፈጥሮ ያለ ሰው መኖር ይችላል። ሰው ግን ያለ ተፈጥሮ አይኖርም። አበላሻችኋት እየተባለ ዛሬ እነሱ እያቦኩ ያጨቀዩ ምናምን የሚያበሉትን እነዚህ ስለመባሉ ከፍተኛ ጉዳዮች ብቻ ሳይሆን ወሳኝ ጉዳዮች ኃላፊነትና አደራ የተሰጣቸው ተቋሞች በመሆናቸው ነው የምናከብራቸው። የምናከብራቸው ደግሞ እኛ ከሁሉም በላይ ዝም ብሎ እነዚህን ትላልቅ ቁም ነገሮች የሚባሉትን ሳይሆን ውስጣችንን የሚያመንን ውስጣችንን የሚበላንን ስለምናውቀው ነው። ቅድም እንዳልኩሽ የሁላችንም የግንዛቤ የሁላችንም ንቃተ ህሊና አልሆነም እንጂ እነዚህ ደግሞ በቀጥታ በጣም በቅርብ ይመለከቱናል። ልክ እንደ ማንኛውም ሀገር ጉልበተኛ ጥገበኛ ያልሆነ ሀገር ህልውናችን፣ ብሔራዊ ጥቅማችን የሚመለከቱ ናቸውና ይመለከቱናል። በተለይም በአሁኑ ጊዜ እነዚህ ጉዳዮች ራሳቸው የመንግስታቱ ድርጅት ስልጣን አካላትም የእነሱ ጉዳይ የ Security Council ኡም የጠቅላላ ጉባኤውም ጉዳይ የሚመለከተን ይበልጥ የሚመለከተን በእነዚህ ጉዳዮች በሰላም በደህንነት ስም የሚሰራው ስራ ራሱ ዓይን ያወጣ መረን የለቀቀ ገደብ ያጣ አድራጊ ፈጣሪነትን ማናለብኝነትን ሳይጠየቁ መቅረትን የመረቀና በእነሱ ስም በሰብአዊ እርዳታ ስም በሰብአዊ መብት ስም በምን ስም ስለሚደረግ ነው።
ማስፈራሪያ ማሸማቀቂያ ስለሆነ ነው።
ማስፈራሪያ ሆነ። አዎ ኢትዮጵያ ስለ ሰብአዊ እርዳታ እኮ ተናግራለች። የሚደርስለት ምግብ አቅርቡልኝ ለኢትዮጵያ ሕዝብ አላሉትም። ተዉት ይረስና ይብላ ነው ያሉት። ግን የሰብአዊ እርዳታ ያስፈልገው ነበር፣ የሰብአዊነት እርዳታ። እና ይሄ ዛሬ በዓለም አቀፋዊ ስርዓት ስም ምናምን እየተባለ በሱ ስም መከራ እያየን ስለሆነ የበለጠ እናንተ ጦርነት አቁሙ፣ ጦርነት እናቆማለን። ጦርነት ማቆም ግዴታችን ነው። ጦርነት ስናቆም ግን ጦርነት የቀሰቀሰውን ምክንያት ጭምር ከማቆም ጋር ነው የምንላቸው እንጂ ጦርነት እንወዳለን በጦር እንኖራለን አይደለም። እና ስለዚህ ነው ስለ Security Council ስለ ተባበሩት መንግስታት ድርጅት ጠቅላላ ጉባኤ መሰንበቻውን ስለተጠመዱበት ነገር እነዚህም የስልጣን አካል ጎልተው እነሱ ውስጥ ጎልተው የሚታዩ አገራት የአገራት ቡድኖች በዚያ ውስጥም የኛ የመንግስትና የህዝብ ሚና ምንድን ነው እያልን የምንጠያየቀውና የምንነጋገረው ውስጣችንን ስለሚበላን የሚያመንና የሚቆረቁረን ነገር ስላለ ነው። ከኛ የበለጠ ይህንን ተባበሩት መንግስታት ድርጅት ከገባን በኋላ ብሮሸር ተሰጥቶን እሱን አጥንተን ይሄ እንደዚህ ነው ብለን አይደለም የምናውቀው። አሁን እያንዳንዱ ሁለቱ የስልጣን አካላት ምን እንዳደረጉ ባለፈው ሳምንት መሰንበቻ አካባቢ እኛ አድዋን በዓል በምናከብርበት አካባቢ የሆነውን ነገር እናያለን። አድዋን ያከበርነው አድዋ ላይ ጣሊያንን ስላሸነፍን አይደለም፣ ጣሊያንነትን አይደለም ጠላት የምናደርገው ወረራን ነው። እንግዲህ ደግሞ ኢትዮጵያ ፈርዶባት የወረራን ትርጉሙን የውስጥ ወረራ የውጭ ወረራ ብላ ማስተማር እንዳለባት አናቅም። ግን ኢትዮጵያ አሁንም ይህንን የሚመለከትላት አላገኘችም። አንድ የአገር ውስጥ ሰራዊት በአስማትም ይሁን ከጀርባ ከመመታት የበለጠ ምን የአንድ ሀገር አደጋ አለ? ትጥቅ ማስፈታት እኮ ማለት ነው። እና እነዚህ ሁለቱን
የተባበሩት መንግስታት ድርጅት የጸጥታው ምክር ቤትና
የጸጥታ ምክር ቤቶቹን የሰሞኖቹን ስራ እናያቸው። በጸጥታው ምክር ቤት ውስጥ የእኛ ጉዳይ ለጊዜው 27 January ከታየ በኋላ February ውስጥ ሳይጠቅሰን አልፏል። አልፈናችኋል ብለውናል። በአጋጣሚ በሩሲያ የጸጥታው ምክር ቤት የፕሬዝደንትነት የወር ተራ ጊዜ ውስጥ ዋናው ጉዳይ ዩክሬን ራሳቸው ራሻ ነበሩ። ምልሽ የዩክሬን ጉዳይ ራሱ ዋነኛው ጉዳይ ሆኖ በ Security Council ውስጥ የታየው February 25 የካቲት 18 2014 ነበር። የዚህ መነሻ አልባንያና አሜሪካ ያዘጋጁትና ያቀረቡት ረቂቅ ውሳኔ resolution ነው። ባለፈው ጊዜ ተነጋግረናል። Resolution ማለት በ Security Council መካከል ትልቁ ውሳኔ ነው። ትልቁ ውሳኔ ነው። በቃ አዋጅ ማለት ነው። እሱ ትልቁ ውሳኔ ነው እና እሱ resolution ኑ የራሽያን ድርጊት ወረራ ነው የሚል፣ በአንድ ሀገር የፖለቲካ ነጻነትና ግዛታዊ አንድነት ላይ ኃይል የተጠቀመ ወረራ ነው ብሎ የሚያወግዝ፣ የጦር ኃይሉን የራሻ ወዲያውኑ በአስቸኳይ፣ ወዲያውኑና በአስቸኳይ ሙሉ በሙሉና ያለምንም ቅድመ ሁኔታ እንዲያወጣ የሚያዝ፣ ቀጥሎም ከዚህ በኋላ ተከትለው ሊመጡ የሚችሉ የኃይል እርምጃዎችን በውጤትን የሚያስከትል ውሳኔ በሆነ ነበር። ነገር ግን ቢያልፍ ኖሮ፣ ነገር ግን በድምፅ ብልጫ እንዲያልፍ የአምስቱን ቋሚ አባል ሀገሮች ስምምነት የሚጨምር፣ አምስቱን የሚጨምር የዘጠኝ ሀገሮች yes ድምፅ ይጠይቃል።
ቢያልፍ ኖሮ
አዎ የሚል ድምፅ ይጠይቃል። በዚህ ጉዳይ ላይ ግን ራሻ veto አደረገች፣ ቻይና abstain አደረገች፣ ህንድና የተባበሩት አረብ ኤሚሬትስ ድምፀ ታቅቦ አደረጉ ከቻይና ጋር። በዚህ ምክንያት Security Council ውስጥ ያስገመገመው የ Security Council ኡ የመጨረሻው ስልጣን ኃይልን መጠቀምን ማዘዝ የሚጨምረው እሱ ሳይሆን ቀረ። እንዲህ ሲሆን በ1950 ዓመተ ምህረት፣ ስለ Security Council እናወራ በፈረንጅ ነው የምናወራው። በተሰጠው ውሳኔ resolution መሰረት የአሰራር ህግ ሆኖ የተቋቋመ Uniting for Peace የሚባል አሰራር መጣ እና የጸጥታው ምክር ቤት የቋሚ አባላቱን ሙሉ መስማማት የተባበረ ድምፅ ባጣ ጊዜ ይህንንም አጥቶ ዓለም አቀፋዊ ሰላምና ደህንነትን ለመጠበቅ የሚያስችለውን ቀዳማዊ ኃላፊነት መወጣት ሳይችል ሲቀር ጠቅላላ ጉባኤው ጉዳዩን ወዲያውኑ እንዲያየውና አባል ሀገራት በተለይም ሰላም በደፈረሰበት ጊዜና በወረራ ወቅት የጋራ እርምጃ እንዲወስዱ አስፈላጊም ሲሆን ኃይል እንዲጠቀሙ ማድረግ የሚያስችል recommendation ይስጥ ብለው ተወሰነ። Recommendation ነው፣ አስገዳጅነት ያለው ውሳኔ አይደለም። ይህ አይነቱ ውሳኔ Security Council ውስጥ የተሰነካከለውን ጉዳይ ጠቅላላ ጉባኤውን እንዲያዩ የማድረግ ጉዳይ አይነተኛ ጉዳይ አይደለም። አይነተኛ ጉዳይ ማለት procedural ጉዳይ ነው፣ ስነ ስርዓታዊ ጉዳይ ነው። ስነ ስርዓት ጉዳይ ስለሆነ ስነ ስርዓት ጉዳይ ነው በመባሉ veto power ምናምን የሚያግደው አይደለም። የጠቅላላ ጉባኤው ልዩ የአስቸኳይ ጊዜ ስብሰባ የመጥራት ወይም ጉዳዩ ለእንደዚህ አይነት ስብሰባ ይቅረብ የማለት ነገር በድምፅ ብልጫ የሚወሰን ብዙ የሚያስቸግር ነገር ሆነና ለጠቅላላ ጉባኤው ቀረበ። ስለዚህም በዋናው እና ሳይሳካ በቀረው ውሳኔ ላይ እንደሆነው የራሽያ ድምፅ veto ማድረግ ስለማያሰናክለው እናም ይህ February 28 የካቲት 21 ቀን ተጠርቶ ለ March 2 የካቲት 23 ያደረው ስብሰባ ES 11-1 የተባለው ውሳኔ በማሳለፍ ተጠናቀቀ። የመጀመሪያ የከሸፈው Security Council ውስጥ resolution 2623 የሚባለው ነው። አሁን እዚህ ES 11-1 የተባለው ነው። ይህ resolution የራሻን ወረራ ያወግዛል፣ ውጭም ይላል። አስገዳጅ በሆነው በ Security Council ኡ ውሳኔ resolution እና በጠቅላላው ጉባኤ አስገዳጅነት በሌለው ውሳኔ መካከል ግን ያው ልዩነት አለ። ግን ቀላል ነገር አይደለም። ክብደቱ ቢለያይም ቢያንስ ቢያንስ የፍርድ ባለመብት ያደርጋል። ፖለቲካዊ ክብደት አለው። ተወስኖልኛል ማለት ይቻላል። በውሳኔው መሰረት ማስፈጸም ግን ይከብዳል። ፖለቲካዊ ምክንያት አለው። እነ አሜሪካን እነ እንግሊዝን በተለይ እነ ፈረንሳይን የቤታቸውን ችግር መወጫ ምናምን ማድረጊያ ያደርጉታል። በቃ 1 ሚሊዮን ሕዝብ ያለቀባትን አሜሪካን ቢያንስ ቢያንስ ምንድን ነው ይሄ State of the Union Address ላይ 1 ሚሊዮን ሕዝብ እኮ አልቋል በኮቪድ እና ከአንደኛው የዓለም ጦርነት ከሁለተኛው የዓለም ጦርነት ካለቀው ሕዝብ በላይ ነው። State of Union የሚናገር ሰው አንድ ፕሬዚደንት በሀገር ላይ ምንድን ነው ይሄ የህሊና ጸሎት ለ1 ሚሊዮን ህዝብ አያደርግም?
ጸሎት
የለም። ይህንን ሳያደርግ ቢቀር የሚፈቅድ ነገር ሰጠ። በቃ ራሻ ዩክሬን፣ የራሻና የዩክሬን ሰንደቅ ዓላማ እኮ joint session ላይ ተውለበለበ State of the Union ላይ እና ፖለቲካ ፋይዳው በዚህ ምክንያት የሚናቅ አይደለም። ስለዚህ ES 11-1
11ኛው ስለሆነ ነው።
አዎ 11ኛው ልዩ ሆኖ አንድ ምናምን አሉት ቁጥር ይሰጡታል። Okay እንደዛ ስለሆነ እና ይሄ ያገኘውን የድምፅ ልቅና መጠን የሀገሮችንም ማሰላለፍ እናያለን።
Emergency
እሱን ከማየታችን በፊት እንዲህ ያለ ውሳኔ ብዙ የተለመደ አለመሆኑን ብንጠቅስ ጥሩ ነው። አንዳንድ ማስታወሻዎችን ላንሳ። በጣም የተለመደ አይደለም፣ ብዙ ጊዜ አያጋጥምም። እስካሁን የተጠራው 11 ጊዜ ብቻ ነው በ75 ዓመት የተመድ ታሪክ ውስጥ።
ድርጅቱ ታሪክ።
ምን ማለት እንደሆነ አላውቅም እንጂ ወይም ምን እንደሚያሳይ አይገባኝም እንጂ የዓለም የፖለቲካ መልክ እንዲህ አይነት ነው ብሎ መናገር በጣም ይገርማል እንጂ 10ኛው አስቸኳይ ልዩ ስብሰባ 1997 ዓመተ ምህረት ተጠርቶ አሁንም ድረስ ፋይሉ ያልተዘጋ ስብሰባ ነው። 10ኛው ይሄ በ2 ቀን አለቀ። ይሄ በ2 ቀን አለቀ። ውሳኔ ሰጥቶ መጨረሻ ላይ የተሰበሰበው 13 June 2018 ነው። ይሄ 10ኛው ገና አሁንም አለ። ችሎቱ ቀጠለ ብሏል። ቀጠሮ አለው። ዛሬም አልተጠናቀቀም። ማን ነው ይሄ ጉዳይ? እስራኤል ፓለስታይንን የሚመለከት ምስራቅ ኢየሩሳሌምንና በእስራኤል በተያዙ ግዛቶችን የሚመለከተው ነው እና ይህንን መፍታት የሚቻል የምድር ኃይል የለም እስካሁን ድረስ። ወደ ድምፅ አሰጣጡ ወደ ድምፁ እንመለስ። ሁለት ውሳኔዎች ናቸው። አንደኛ resolution 2623 የጸጥታው ምክር ቤት ውሳኔ ነው። ደጋፊዎች yes ያሉት 11 ናቸው። አልባኒያ፣ ብራዚል፣ ፈረንሳይ፣ ጋቦን፣ ጋና፣ አየርላንድ፣ ኬንያ፣ ሜክሲኮ፣ ኖርዌይ እና ዩናይትድ ኪንግደም እና US። UK፣ US እና ፈረንሳይ ማለት ቋሚ አባላት ናቸው። የራሽያ ፌዴሬሽን እምቢ ነው ያለው ድምፁ፣ እምቢ የሚል ድምፅ ነው የሰጠው፣ veto አደረገ። ቻይና፣ ህንድ፣ ኤሚሬትስ abstain አደረጉ፣ ድምፅ አልሰጡም። አሁን ወደ AES 11 ጠቅላላ ጉባኤ ወደ መጣው እንሂድ። የጠቅላላ ጉባኤው ድምፅ አሰጣጥ የአገራት አሰላለፍ የሚከተለው ነው። 141 ይሁን በጅ አሉ፣ 5 ተቃወሙ። Abstain ያደረጉ 35 ናቸው። ከዚህ ውጪ absent የሆኑ ቀሪ የሆኑ ቦታው ላይ ያልተገኙ 12 ናቸው። እነማን ናቸው? እኛም የምንገኝበት መደብ ስለሆነ ማየት ተገቢ ነው። እንዳያቸዋለን። Abstain ማድረግና absent መሆን ለየቅል ናቸው። Abstain ማለት እሽም አልልም እምቢም አልልም ማለት ነው። የለም ተውኝ፣ አታስጨንቁኝ፣ እኔ አልወሰንኩም ማለት ነው። መሪም ሌላ መልእክት ሊኖረው ይችላል። ቀሪ መሆን ማለት የለም ማለት ነው። ቦታው ላይ አልተገኘም ማለት ነው። ድምፅ አልሰጠም ማለት ነው። የተሰጠ ድምፅ የለም ማለት ነው። እንዲህ ያለ ቦታ ላይ መልእክተኞች ይቀራሉ። መቅረት ያጋጥማል። አይገኙም። ለምን ይቀራሉ? ለምን ይቀራል? ሁለት የታወቁ ምክንያቶች አሉ። አንዱ situational ይሉታል ባላል ድንገት አልመቸኝ ብሎ አቅቶኝ ከአቅም በላይ ሆኖ እንደማለት ነው። አጋጣሚ ነው። አንዳንዴም አጋጣሚው ይገርማል የሚቀርበት ምክንያት። ለምሳሌ ምስኪን ቬኔዙዌላ ቀሪ ከሆኑት አገሮች ድምፅ ካልሰጡት 12 አገሮች ውስጥ አንዷ ነች ቬኔዙዌላ። ምክንያት በዚህ አሁን በመካሄድ ላይ ባለው 76ኛው session ም በ11ኛው ልዩ አስቸኳይ ስብሰባም ድምፅ መስጠት ስለታገደች ነው። ላለፉት 2 ዓመታት መዋጮ መክፈል ባለመቻሏ ለዚህ ጉዳይ እንኳን ሲባል እንደ አስተያየት የሚያደርግላት ጠፍቶ አስተያየት የሚያደርግ የለም፣ አልተገኘችም። እና አንደኛው ቀሪ የመሆን ምክንያት ይህንን የመሰለውን ጨምሮ ቦታው ላይ መገኘት አለመቻል ነው። ሁለተኛው ቀሪ የሚኮንበት ምክንያት ይሁነኝ ተብሎ ነው፣ ሆን ተብሎ ነው፣ deliberate ነው። ሆን ብሎ መዝለል ነው። ያንን ጉዳይ controversial በሆነ ጉዳይ ላይ ነው የሚቀረው፣ ደግሞ ለፈው ነው። እና ኢትዮጵያን ጨምሮ የተቀሩት 12 ሀገሮች በየትኛው የመቅረት ምክንያት እንደቀሩ አላውቅም። ለጊዜውም በተለይ የኢትዮጵያን ጉዳይ ለመጠየቅ አልቻልኩም ሳይሆን ለመጠየቅ አልሞከርኩም። ለምን ጉዳዩ በቀረበበት አውድና መልክ ውስጥ ሁሉንም ነገር ዘርግፉልን ስለማይባል ሁሉም ነገር ስለማይጠየቅ ነው። እንዲህ አይነት አይደለም። እንኳንስ ዘንቦብሽ እንዲያውም ጤዚያ ነሽ ይባላል እኛ ሀገር። ሌላም ልጨምርልሽ፣ እንኳን እናቴ ሞታ እንዲያውም ዝም ብሎ አልቅስ አልቅሽ ይለኛል ነው የሴት ሆነ ይለኛል ይባላል። ይህንን ተረት ዝም ብሎ አልፋጠሩትም የኛ ሰዎች። ሞራል አለው፣ ትምህርት አለው፣ ምክር አለው። ስለዚህ ይህንን ለምን አልጠየቅኩም?
መጠየቅም አልፈለግኩም በቀጥታ ባገኛቸው ኖሮ። እና ይሄንን ለመጠየቅ አልፈለግኩም ያልኩበት ምክንያት እሽም እምቢም ማለት በቀጥታ ባይሆንም abstention ና absence ከነዚያ የተለያዩ ናቸው። ብዙ ጊዜም ለመተርጎም ማለት abstention ና absence እውነተኛ መልእክታቸውን ለማወቅ አስቸጋሪ ነው። ምን ሆኖ ነው እንዲህ ማለት በሙሉ ልብ የሚቻለው ግን yes ም no ም ብሎ ድምፅ መስጠት ይቆየኝ ማለትም ወይም ይለፈኝ ብሎ መቅረትም መብት መሆኑ የሚታወቅበት የአባል አገሮች መኗኗሪያ ስርዓት በሆነበት ሀገርና እድር ውስጥ ነው እንደዛ የምታደርግ።
ከፊት ለፊት ስትመለከተው የሩሲያ ጦር ዩክሬንን ያዘ የሚለው እና የ strategic የሆነውን ጉዳይ የሚተነትኑ ሰዎች የሚያስረዱበትን መንገድ ስትመለከተው ለፍርድ አስቸጋሪ ይሆናል።
አዎ።
እንዲህ አይነቱ ጉዳይ
ግን ደግሞ ይኸውልሽ ይሄ አሁን አንዱ መግለጽ yes ብለሽ በግልጽ ትናገሪያለሽ። አደባባይ ነው እኮ ድምፅ የምትሰጪው። ለእንደዚህ አይነት contested የሆኑ አወዛጋቢ የሆኑ ነገሮች በስምምነት የሚያልቁ በ consensus የሚያልቁ ነገሮች እኮ ይህን ያህል እንትን የላቸውም፣ አይደለም።
የሚያስቸግሩ አይደሉም።
እነዚህ ግን መብት ስላልሆነ ስርዓቱ
እኛው ግን ማን ከማን ጋር ይሰለፋል፣ ማን lobby ያደርጋል?
እንደ እሱን የሚያጠና፣ እሱን የሚሰልል፣ እሱን በአይኑ የሚከታተላል። ለምሳሌ ልንገርሽ። ለምሳሌ በጸጥታው ምክር ቤት ድምፅ በተሰጠበት ዕለት የ US መልክተኛ ሊንዳ ቶማስ ግሪንፊልድ ያሉትን ልጥቀስ። እሳቸው live ነው የተከታተልኳቸው። ለቻርተሩ ከቆማችሁ፣ ለሰው ልጅ መብትና ነጻነት ከሆናችሁ yes በሉ፣ no ም ሆነ abstention ግን የጥፋተኝነት መንገድ ነው ያሉት። ልክ ቡሽ either you are with us or with them እንዳለው ነው። ይህ ብቻ አይደለም። አሜሪካ የተባበሩት መንግስታት ድርጅት አባል ሀገራትን በሙሉ ከአሜሪካ አቋም አንጻር የድምፅ አሰራር ባህሪ ትከታተላለች። በይፋ ለኮንግረስ ይህንን ተከታትሎ የውጭ ጉዳይ ሚኒስትር Department of State ለኮንግረስ፣ ለ House of Representatives አፈ ጉባኤና ለሴኔቱ የውጭ ጉዳይ ኮሚቴ ሊቀመንበር በየዓመቱ ሪፖርት ማድረግን በውጭ ጉዳይ ሚኒስትር ላይ ግዴታ የጣለ ከ1953 ዓ.ም. ጀምሮ የጸና ሕግ አላት። በዚህ መሰረት የ192 ሀገሮች፣ 192 ማለት ከእሷ የተለየ፣ voting coincidence report ይቀርባል። Voting coincidence report ማለት እንዴት አድርገን ከኢትዮጵያ ጋር እንገጣጠማለን፣ በየት እንጣላለን፣ በምን ላይ ነው የተስማማነው የሚል አጥንቶ በየዓመቱ የሚያገባ ሪፖርት አለ። እና አሜሪካ ከያዘችው አቋም አንጻር የእያንዳንዷ ሀገር አቋም አተያይ ዝንባሌ ምንድን ነው? Contested ከሆኑ የተለያየ አቋም ከተወሰደባቸው ውሳኔዎች የውሳኔ ሀሳቦች አንጻር ማለት ያለ ድምፅ በስምምነት፣ በጋራ ስምምነት፣ በጭብጨባ፣ በ consensus ከሚጸድቁት ውጪ አገሮች እንዴት አድርገው ከኛ ገጠሙ፣ ምን ያህል ከኛ ተለይተው ቆሙ፣ የልዩነታቸውስ ደረጃ ስፋት ምንድን ነው? ሪፖርት ይቀርብበታል። ለምሳሌ የ2019 ሪፖርት፣ እኔ የማውቀው የመጨረሻ ሪፖርት የ2020 ነው። ይህንን የ2019 ሪፖርት በዚሁ voting coincidence ማዕቀፍ ውስጥ ወዳጅና ጠላት allies and adversaries ብሎ ይለይና እስራኤል ከፍተኛው ቦታ እንደምትይዝ ይነገራል። ከእነሱ ጋር በመግጠም፣ ከአሜሪካ ጋር በመግጠም ዋነኛው፣ ዝቅተኛዋ እስራኤል ከፍተኛዋ ስትሆን ዝቅተኛዋ ሲሪያ ነች። ይህንን ይገልጽና የአስር የአስር አገሮችን ማዕረግ ከላይ ወደ ታች ከታች ወደ ላይ ይገልጻል። በከፍተኛ ከእስራኤል ቀጥሎ ማን ነው የሚከተለን? በዝቅተኛ ከሲሪያ ቀጥሎ ማን ነው የሚደርገን? ይሄ በአመት በአመት ይቀርባል። እሱ ብቻ አይደለም፣ ማን ቀረ፣ ማን አደረገ፣ ምን ብሎ ተብሎ ልብ አድርጊ እና በየዘርፉ በጠቅላላ ጉባኤም ውስጥ በጸጥታው ምክር ቤት ይህንን ያህል ይጠናል፣ ይታያል፣ ለክፉም ለደግ።
እንግዲህ
በዚህ ጥናት መሰረት የቀሪነት መጠን በተባበሩት መንግስታት ድርጅት ውስጥ አማካይ የቀሪነት መጠን ምጣኔ ነው መሰለኝ rate የሚሉት 2017 9%፣ 9%፣ የ2019 8%፣ በ100 vote ኦች ውስጥ 9 ያህል የሚቀሩ አሉ average ነው የሚሉሽ። እና ድምፅ ከሚሰጥባቸው ከሚያከራክሩ ከሚለዩ ጉዳዮች አንጻር ነው እንደዚህ contested votes የመጣው። እና በዚህ ጉዳይ ላይ እኛ አለመቃወማችን ወይም ደግሞ መቅረታችን ትርጉም ይኖረዋል። ይህንን ዘርግፋችሁ እስቲ ምንድን ነው ምናምን ብሎ መጠየቅ፣ አብራሩልን ማለት እንኳን ዘንቦብሽ እንዲያውም ጠዛነሽ። ከዛ ቀጥሎ የሚነሳው ጥያቄ የራሻና የዩክሬን ጉዳይ ነው።
እና ልብ አድርጊ፣ ጆ ባይደን ሲፈርሙ ጆ ባይደን ጆ አር ባይደን Junior ነው የሚሉት እሳቸው።
ባይደን
እኛ ዛ አሁን ስድስተኛ ወራችን እኮ ነው አዲሱን ዓመት ከገባን። መስከረም ላይ ለነገር እንቁጣጣሽ ብለውን መስከረም 1 ቀን ዋዜማ ላይ፣ መስከረም 7 ቀን ላይ ኢትዮጵያ ውስጥ የሚሰራው ነገር፣ እናንተ ኢትዮጵያ የምታደርጉት ነገር፣ የምትሰሩት ስራ የሚገባ ነው ወይ ብለው ማስጠንቀቂያ እኮ አይደለም። የምትሰሩት ስራ የሚገባ አይደለም ብቻም አይደለም፣ የምትሰሩት ስራ የአሜሪካ የደህንነትና የውጭ ፖሊሲ ስጋትና አደጋ ነው ብለው፣ ለዛውም በተራ ህግ አይደለም፣ አስቸኳይ ጊዜ ሁኔታ አዋጅ ነው ያወጁብን። ራሽያም ላይ እንደዚህ ነው የተደረገው። ይሄ አሁን ራሽያ ላይ የሚደረገው መረባረብ በሙሉ ከዛ የመነጨ ነው። ደግሞ እኮ ህገወጥ ነው ይሄ፣ multilateralism ይባላል። Security Council የሚባል ፍርድ ቤት አለ። እዛ ቀርቦ ማስወሰን ምናምን ይባላል። የእነሱ ህግ ነው። በማሻሻል ይሄንን በድምፅ ብልጫ እናድርገው። እንደዛ አድርገው ከራሻ ጋር የሚያደርጉት ነገር ዝም ብሎ አይመለከተንም አንልም። በብዙ ምክንያቶች። አንደኛ ነገር አሁን ጆ ባይደን ባለፈው ጊዜ ሲናገሩ የራሻ ጠላታችን አይደለም፣ የራሻ ህዝብ ጠላታችን አይደለም ነው የሚሉት፣ ውሸት ነው። 2018 ላይ ያወጡት የ defense strategy ዛሬ አሸባሪነት አይደለም ምናምን በይነ መንግስታዊ strategic ውድድር ነው ብለው በስም ጠርተው ራሻንና ቻይናን እዩዋቸው እዩዋቸው ብሎ ጠላታችን እዛው እነሱ ክፍለ አህጉር አይደለም አለ ብለው የመደቡት፣ ውጪ ዩሮ ኤዥያ ውስጥ ከዛ ስንት ኪሎ ሜትር ርቆ ነው ያሉት። እና እነሱን ማገዝ፣ ለነሱ መታገዝ፣ ለነሱ ታኮ መሆን ምናምን ሁሉ በ association ጥፋተኛ ያደርጉናል። ስለዚህ እንዲህ አይነት አለበት ሀገር ዝም ብለህን አተናዝዝ ምናምን የምንልበት መንገድ ምክንያትም የለም። እና ትልቁ መንግስትን የግድ ማመን አለብን። ወክለሽ ከወሰድሽው ይህንን አድርግልኝ ብለሽ አንድ ነገር ካደረግሽለት ያንን የሚገባ እምነት መስጠት ያስፈልጋል።
በምርጫ ካስቀመጥክ በኋላ
የግድ በቃ እንደው እንወድሃለን ከአንተ በስተቀር ሞታለሁ ምናምን ባንለውም የግድ ለዚህ ዓላማ ይህንን ከፍተኛ አደራ ለሰጠነው መንግስት ይህንን ያህል እምነት መስጠት ያለብንና መደገፍም ያለብን ይመስለናል። ከዚህ ከወረራ ከምናምን አኳያ አሁን የዩክሬንና የምናምን ጉዳይ ስታዩ የትኛው ታዩ የውጭ ሀገር ሰዎች የሚገርም እኮ ነው። RT የሚባል ቴሌቪዥን ነበረ የምልሽ ስለተዘጋ ነው። ዛሬ ሳተላይት ላይ የለም፣ እንትን ላይ ነው የምናየው እና የሚገርም ነው።
በኢንተርኔት
እኔ ከ CNN ከአልጀዚራም የተሻለ ቴሌቪዥን ሆኖ የማየው እሱኑ ነበር። እነሱንም ጥንብርኩሳቸውን አውጥተው እንደዚህ አሉ ምናምን ብሎ ሲተኩ ከነሱ የበለጠ እነሱ ምዕራባውያን ካስተማሩን ገለልተኛነት የበለጠ እነሱ ሲሰሩ ነበር። የለም አሁን እና ምናቸውንም ምናቸውንም እንዳይሰማ ከዘጋጉት ከነሱ ውጪ አልጀዚራ ብቲ፣ CNN ብቲ፣ ሌሎቹንም እነዚህ የራሻ ምን አለች ባለፈው ጊዜ እንዳልኩሽ claim counter claim በላዋን አይነግርም። ምንድን ነው እሷ የምትለው? የ security concern አለኝ እዚህ ቤቴ ውስጥ እዚህ ጓሮዬ ውስጥ ውሻ አታስሩም እናንተ ወደዚህ የምትሰፉ የሚለውን አፍታቶ የሚነግርን እንኳን ጋዜጠኛ የለም።
አንዱ
በቃ በቃ በላልበላሃላቸውን አይነግሩንም፣ ሰጣ ገባቸውን አይነግሩንም። እንደዚህ አይነት ነው ያሉት። እና የእኛ ሀገርም ቢሆን የእኛ ሀገርም በቃ እንደዚሁ ትንሽ ስንፈልግ እንደዚህ ገደድ ምናምን እንላለን። No፣ እንደሱ ሆነን አይደለም። በስፖርቱም መስክ የሚወራው ወሬ በምን የሚገባውም ወሬ ያቺ ድሮ 1928 ላይ ያልናት ያን እኮ ማንም አላስተማረንም፣ ማንም አላደረገንም። ንቅናቄው እንደዛ ነው። ለዛ ደግሞ የተዋጉት ኢትዮጵያውያን ብቻ አይደሉም። ለዛ የተዋጉት እድሜ ለአድዋ፣ እድሜ ከኢትዮጵያ እና ከአድዋ አልፎ ውጭም ጭምር ሞገሱ ለተስፋፋው ለዚህ የአረንጓዴ ቢጫ ቀይ ሰንደቅ ዓላማ የትግል ምልክት መሆን ሌሎቹም እስከ ካሪቢያን ያሉ ሰዎች ናቸው ኢትዮጵያን የረዷት በፋሽስት ጦርነት። በነገራችን ላይ ስለ ጣሊያን ሲወራ ጣሊያን መደብ በ18 ምናምኑም ፋሽስት ነው የሚባለው እና ያኔ ፋሽዝም አልነበረም፣ ኢኮኖሚ መሰረት አለው ምናምን።
የአድዋውንም ፋሽስት ነው የምንለው።
እና ለማንኛውም እነዚህን ሁሉ ነገሮች ያኔ 28 ላይ እንደዛ በመላው ዓለም የጀገንበትን በጉልበት አይደለም፣ በጦር መሳሪያ አይደለም፣ በክርክርና ለፍትህና ለመብት በመቆም የጀገንበትን ሳንረሳ አሁንም የዓለምን ሕሊና መርታት የምንችለው እነዚህን ነገሮች አጥብቀን በመያዝ ይመስለኛል።
ለማን የዛሬውን በዚሁ እንደመድመዋለን። አብዱ፣ በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።